ወሰደው። ከዛ ሚስቱን ማረጋጋት ነው የቀጠለው። እርግጥ አሕዛብ ናቸው፣ ንቅሳት በሰውነቱ ይመስለኛል። ተረጋጊ ይላታል። ደንግጣለች። ተመልከቱ እንዴት እንደሚያጋጨው ከግድግዳ ጋር። ይሄ የሚያሳየው እጅግ በጣም ሁለቱንም የቀናባቸው መንፈስ ነው። እሷንም አጋጫት ከግድግዳ ጋር። የሚፈልገው ጽንሱ ማስወረድ ነው። ይኸው መጋረጃው ሲገለጥ እዩት።
ራሳችሁ ያልሆናችሁ ለማን ልትሆኑ ነው? ቅዱስ ሥጋውን ክቡር ደሙን ተቀበሉ። አትቁሙልን ለኛ፣ ለቤተ ክርስቲያን፣ ለቀዳሹ፣ ለካህናቱ፣ ለእኛ መብት አስከባሪ አትሁኑ። መጀመሪያ የራሳችሁን መብት አስከብሩ። የቤተ ክርስቲያንን ካርታና ፕላን እናስመልሳለን ከማለታችሁ በፊት የራሳችሁን ካርታና ፕላን አስመልሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሜን። ሰላም ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ወዳጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በእግዚአብሔር ፍጹም ሰላምታ ቃል ሰላም እያልኳችሁ ዛሬን እንግዲህ የሴጣንን አሰራር እንዴት እንደሆነ በድብቅ ካሜራ የተቀረጸ አንድ ልዩ የሆነ ፕሮግራም ይዤላችሁ ቀርቤያለሁ ማለት ነው። ታዲያ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠየኳችሁ። ይህንን ፕሮግራም ታዲያ ወደ ፕሮግራሙ ከማለፋችን ወይም ወደ ቪዲዮ ከማለፋችን አስቀድመን ወይም አስቀድሜ እንዴት እንደሆነ፣ የሰው ልጆችን እንዴት እንደሚያጠቃ፣ እንዴትስ እንደሚፈታተን ይዤላችሁ ቪዲዮ ቀርቤያለሁ ማለት ነው። ነገር ግን በዚሁም ሰዎችን እንዴት ይፈታተናል የሚለውን የተወሰነ ያህል ለመጥቀስ ያህል የሰዎች በትዳር መሀል ይቀናል ሰይጣን፣ የቅናት መንፈስ ማለት ነው። ሌላው ደግሞ ሰዎች ተስማምተው ሲኖሩ ደስ አይለውም። እነሱን ለመለያየት፣ ለመከፋፈል፣ አንድነታቸውን ለመለያየት፣ ለመናድ፣ ጥሩ ስራ የሚሰራ ከሆነ አንድ ሰው ያ ስራ በስራው አዋጪ እንዳይሆን የሚያደርግበት system ና ጥበብ አለው ማለት ነው ሰይጣን። ስለዚህ ይህንን ክፉ የሆነ ሰይጣን የዲያብሎስ አሰራር እኛ በእግዚአብሔር ኃይል እንዴት እንደምንደመስሰውና እንዴት እንደምንቃወም በስተመጨረሻው ቪዲዮም ይዤላችሁ ቀርቤያለሁ ማለት ነው። ይህንን ቪዲዮ ሳሳያችሁ እንግዲህ ምን ያህል ትምህርት እንደምትወስዱበት፣ ምን ያህል እንደምትማሩበት ይሄንን ታሳቢ በማድረግ ነው። እና ምናልባት ይህን ቪዲዮ በጣም ውስጣችሁን የሚያማችሁ፣ የመደንገጥ ስሜት ያለባችሁ ባታዩት የተሻለ ነው ብዬ አስባለሁ። ምክንያቱም ለእናንተ ጥሩ ስላልሆነ ማለት ነው። ምናልባት አያለው፣ እመለከታለሁ የሚል ሀሳብ ካላችሁ እንግዲህ ይህንን ቪዲዮ እንድትመለከቱት፣ እንድታዩት ጋብዣችኋለሁ ማለት ነው። ስለዚህ እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጠየኳችሁ። ወደ ፕሮግራሙ። እዚህ ጋር እንደምንመለከተው ባልና ሚስት ናቸው። እንግዲህ እርጉዝ ትመስለኛለች ሚስትየዋ። ያው እንግዲህ እንደምትመለከቱት ያው አህዛብ ቤትም ቢሆን ሰይጣን ምን ያህል እንደሚፈታተን የሚያሳየን ቪዲዮ ነው። ያው ንቅሳትም አለበት፣ አህዛብ ይመስለኛል። ያው ተኛ ተኛ። ያው እንደምትመለከቱት ቪዲዮ የዛር መንፈስ እየረበሻቸው ያለ ነው የሚመስለው። እንግዲህ ያው አልተጀመረም። ፎጣውን ገፎ ይወስድባቸዋል ከሁለቱም። ያው ወሰደው። ደነገጠች፣ እሷ በኃይል ደነገጠች። ለማረጋጋት ጥረት እያደረገ ነው ያለው። ነገር ግን ያው አልተረጋጋችም። ናረጋጋት ለማየት እየሄደ ነው ያለው። እሱንም ከግድግዳው አጋጨው። ያው እሷንም እየገፈተረ ነው ያለው። እሷንም ከግድግዳ አጋጫት። እንግዲህ ይሄ ደስተኛ የሆነን ቤተሰብ የሚረብሽ የዛር መንፈስ ነው ማለት ነው። ያው እንደምትመለከቱት ሁለቱንም ይዟቸው ወደዛ ሄዷል። ተናዷል። የተናደደ መንፈስ ነው።
ያው እንደምትመለከቱት መስታወቱንም ራሱ በጣም ኃይለኛ ነፋስ ይዞ እየሰባበረ ነው የሚገኘው። ያው ሌላ ክፍል እንግዲህ ገባ። ይሄ እንግዲህ በ security ካሜራ የተቀረጸ ቪዲዮ ነው። እንደምትመለከቱት ቴሌቪዥኑንም አወረደው፣ ወንበሮቹንም እየገፈታተረ እየሰባበረ ነው። ያው ቴሌቪዥኑን ከላይ ነቅሎ ጣለው። በጣም አደገኛ ነገር ነው። የእርኩስ መንፈስ ባህሪው ይሄንን ይመስላል። እቃዎቹን ሁሉ እየወረወረ እየገነጣጠለ በጣም የተበሳጨ ነው እንደምትመለከቱት። ከቪዲዮ እንደተማራችሁ ተስፋ አደርጋለሁ። ይሄ ቪዲዮ እንግዲህ ሌሎችም ማአት ቪዲዮዎች አሉ። ነገር ግን ዛሬ ለእናንተ ይህን ይበቃል ብዬ ያስኩትን በድብቅ የተቀረጸ ቪዲዮ ይሄን ይመስላል ብዬ ያስቃኛችሁ ነበር። ሌላውና የመጨረሻው ቪዲዮ የምንመለከተው እንግዲህ የራሳችሁን ካርታ አስመልሱ፣ እውነት ነው፣ የራሳችሁን ካርታ አስመልሱ ብለው አባ ገብረ ኪዳን ለእኛ ጥሩ እና ለስለስ ባለ ትምህርት ያስተምሩናል እና ሁልጊዜ ታውቃችኋላችሁ ብዬ አስባለሁ። እና የእናንተ ካርታ ጠፍቶ የቤተ ክርስቲያን ለማስመለስ ትጥራላችሁ። ከዛም በመቀጠል አንበሳና የተለያዩ እንስሳ የሚፈሩን ነበሩ እንኳን ጠመንጃ ቀርቶ። ስለዚህ የራሳችንን ካርታ እናስመልስ ብለው ይመክሩናል እና ሰምተን እንምጣ እስኪ።
ራሳችሁ ያልሆናችሁ ለማን ልትሆኑ ነው? ቅዱስ ሥጋውን ክቡር ደሙን ተቀበሉ። አትቁሙልን ለእኛ ለቤተ ክርስቲያን፣ ለቀዳሹ፣ ለካህናቱ፣ ለእኛ መብት አስከባሪ አትሁኑ። መጀመሪያ የራሳችሁን መብት አስከብሩ። የቤተ ክርስቲያንን ካርታና ፕላን እናስመልሳለን ከማለታችሁ በፊት የራሳችሁን ካርታና ፕላን አስመልሱ። ራሳችሁ የተዘረፋችሁ ናችሁ። ዲያብሎስ ጸጋችሁን ዘርፏችኋል። ለቅዱስ ሥጋው ለክቡር ደሙ የተነጠቀው ጸጋችሁ መመለስ አለብን። እኛ እኮ እሳት የሚፈራን ጀግኖች ነበር። ዛሬን አይሁንና እኛ ባህር የሚፈራን ጀግኖች እኮ ነው። በረዶ የሚፈራን፣ አንበሳ የሚፈራን አላያችሁም እንዴ? አልሰማችሁም እንዴ? እና አባ ሳሙኤል ዘዋልድባ አንበሳን የጓዛቸው መጫኛ ሲያደርጉት ሰምታችኋል እኮ። እኛ እኮ ተራራ የሚፈራን ሰዎች እኮ ነው። እኛ እኮ ካፈር የተፈራ ጠመንጃና ጥይት የሚያስፈራራን ሰዎች አልነበርንም። ወረድንና ከዚህ ደረስን። ለራሳችሁ ልልና አስቡ። እኔ እውነቴን ነው፣ ብታውቁበት ነገ እናንተ አይደለም፣ ዛሬ ግን የእናንተ ነው። እንድትመለሱ አምላከ ቅዱሳን ይርዳችሁ፣ ሁላችንንም ይርዳል።
እንግዲህ ልክ ነው የተናገሩት። በእውነት ደስ የሚል ትምህርት ነው ሁልጊዜ የሚያስተላልፉት መምህራችን። እግዚአብሔር አምላክ የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። እንግዲህ ይሄንን ስንመለከት፣ ይሄንን ስናነጻጽር አብዛኛውን ጊዜ ከራሳችን ይልቅ፣ ከራሳችን ሕይወት ይልቅ የሌላ ሕይወት አብዛኛውን ጊዜ ያስጨንቀናል እና ይሄ ሊሆን እንደ ክርስትና አያስፈልግም። መጀመሪያ ራስን ነው። ሰው ሁሉ ዓለምን አድኖ፣ መጽሐፍ ቅዱስ እንደሚለን ማለት ነው፣ ሰው ሁሉ ዓለምን አድኖ ነፍሱን ግን ቢጎዳ ምን ይጠቅመዋል ነው። ስለዚህ ራሳችን እንደ መጀመሪያ ንስሐ ገብተን ቅዱስ ስጋውንና ክቡር ደሙን ተቀብለን የዘላለም ሕይወትን ለመቀበል፣ ከዛም በዘለለ መልኩ ደግሞ የራሳችንን ሕይወት ማስመሩ እንደ ክርስትና የተሻለ ነው ማለት ነው። ራሳችን ንጹሕ ስንሆን የሌላን ሕይወት ማጽዳት እንችላለን ማለት ነው። እኔ አንድ ማስታውሰውን ነገር ልንገራችሁና አንድ ወንድማችን አገልጋይ ነው። ሰንበት ትምህርት ቤት ብዙ ዓመት፣ በጣም ብዙ ዓመት ያገለገለ ነው። በአገልግሎቱ በእውነት ሁሉም ደስ የሚያሰኝ አገልግሎት ያገለግላል። ሁሉም ደስተኞች ናቸው በሱ አገልግሎት ማለት ነው። እና እዚህ ፕሮግራም ላይ ግን ሳይሳተፍ አይውልም። በየሳምንቱ ያስቀድሳል። ነገር ግን እዚህ አገልግሎት ላይ አይሳተፍም፣ አይቆርብም። ነገር ግን ሌሎች እንዲቆርቡ ቦታ ያመቻቻል፣ ያሰልፋል። ቤተ መቅደስ ታውቃላችሁ ሁላችሁ ስገቡና የማሰለፉን ስራ ይሰራል። ተጨማሪ ሌሎችን እንዲመጡ ያደርጋል፣ ያቆርባል። ነገር ግን አንድ ቀን ቆም ብሎ አስተዋለና ትዝታውን ነው እኔም እየነገርኳቸው ያለሁትና እኔ ሁሉን አቆርባለሁ፣ ሁሉም እንዲቆርቡ አደርጋለሁ። ነገር ግን እኔ ለራሴ ግን አንድም ቀን ለራሴ ሆኜ አላቅም። ቅዱስ ስጋውንና ክቡር ደሙን ጠጥቼ አላቅም፣ በልቼም አላቅም፣ ጠጥቼም አላቅም። እና ይሄ በውስጤ ትልቅ ጥያቄ ይፈጠርብኝ ነበር። ስለዚህ ይህንን ጥያቄ አስቤ አንድ ቀን አስተውዬ ለራሴ እንዳልሆንኩ ተረዳሁ። ስለዚህ ይሄንንም ከግብ ወይም ከመጨረሻው ፍጻሜ አድርሼ ቆርቤያለሁ፣ ለእግዚአብሔር ክብር ምስጋና ይሁን ብሎ ነገረኝና እኔም ደስ አለኝ በሱ የተነሳ፣ በሱ ይሄንን ስለሆነ ማለት ነው። ደስ አለኝና የሆነውን ነገር በራሳችን ሁሉ የሌላውን እንመክራለን፣ ለራሳችን ግን የምንመክርበት አጋጣሚ አለ እና እግዚአብሔር አምላክ ከዚህ ይሰውረን እላለሁ። ያው ራሳችንን እንደምንም ለሌላ ማድረግ ክፉ ሆኖ አይደለም፣ ግን እንደ ክርስትና መጀመሪያ ራስን ማዳን፣ የመዳን ቀን ዛሬ ስለሆነች ማለት ነው። እግዚአብሔር አምላክ ለሁላችንም ማስተዋሉን ጥበቡን ያድለን እላለሁ። ለእናንተ ያስኩት ፕሮግራም ይህንን ይመስል ነበር። እስከ ሌላው ፕሮግራም ፍጻሜ እስክንገናኝ ድረስ ቸር ያቆየን። ለዚህ ቻናል እንደተለመደው አዲስ ከሆናችሁ subscribe እንድታደርጉኝ በአክብሮት ጠየኳችሁ። Like እና comment ያስተምራልም ካላችሁ ለሌሎች እንድታጋሩ፣ ለሌሎች share እንድታደርጉ በአክብሮት ጠየኳችሁ። ሰላም ሁኑልኝ።